ሰላም ውድ የሳይንስ ቶክ ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? ዛሬም በሳይንስ ቶክ ምዕራፍ 3 ክፍል 4 ተገናኝተናል። እንግዲህ ዛሬም ከእናንተ ጋር አብረን የምንቆይ ይሆናል። ከፕሮግራሙ ጋር አብሬያችሁ የምሆነው እኔ በረከት አብሳምሶን ነኝ። እስከ ፕሮግራማችን መጨረሻ እንዳትለዩን። በዛሬው ፕሮግራማችን የምንመለከተው ስለ augmented reality ነው ወይም AR ብለን የምናውቀው፣ አብዛኞቻችን ደግሞ የምናውቀው virtual reality ወይም ደግሞ VR ስለሚባሉ ስለ ሁለቱም የምንመለከት ይሆናል። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። የምትገኙት ሳይንስ ቶክ ምን ላይ ነው? ደቦል አዲስ ላይ አብራችሁን ቆዩ። እሺ ውድ ተመልካቾቻችን፣ እንግዲህ መጀመሪያ በመግቢያው ላይ እንዳየነው ዛሬ የምንመለከተው ስለ augmented reality ነው። እንግዲህ augmented reality ላይ ከመምጣታችን በፊት መጀመሪያ reality ነው፣ ስለ reality ነው የምናየው። Reality ማለት እንግዲህ ያው በአማርኛ እውነታ ብለን የምንገልጸው ነው። በዚህ ሀሳብ ላይ ደግሞ ምን ብለን እንገልጸዋለን? Reality የምንለው በምናባችን፣ ምናብ ሳይሆን በቃ አንድ ነገር አድርገን ስለዛ ነገር በአጠቃላይ የምናይባቸው የምንጠቀም የምንችላቸው መሳሪያዎችን መግለጽ ይችላል። ሌላው ፍቺው ደግሞ reality ማለት እውነታ፣ በእውነተኛ ዓለም ላይ የሚገኝ እውነታ፣ ተጨባጭ ማለት ነው። So አሁን እንግዲህ reality ን ለሶስት ከፍለን ነው የምንመለከተው ማለት ነው። ለሶስት ስንከፍለው አንደኛ augmented reality ወይም AR፣ ሁለተኛ virtual reality ወይም VR፣ ሶስተኛ ደግሞ mixed reality ወይም ደግሞ MR ብለን ለሶስት እንከፍለዋለን። እኛ ስለ virtual reality እና mixed reality ን እናይና ከ augmented reality ጋር በደንብ እስከ መጨረሻው እንቀጥላለን። So በመጀመሪያ virtual reality እና mixed reality virtual reality ወይም VR የምንለው ሙሉ በሙሉ መሳጭ ይባላል። ይህም ስሜቱም በተለያየ አካባቢ ውስጥ እንዳሉ እንዲያስቡ ያታልላል ወይም trick ይባላል። ከእውነተኛው ዓለም የተለየ ዓለም ነው ብለው ይገልጹታል ሳይንቲስቶች። በጭንቅላቱ ላይ የተገጠመ ማሳያ ወይም HMD ወይም የጆሮ ማዳመጫ በመጠቀም እርሶ ያገኛሉ። በኮምፒውተር የመነጨ የምስሎች እና የድምጾች ዓለምን የተለማመዱ እቃዎችና haptic መቆጣጠሪያዎችን በመጠቀም ከ console ወይም PC ጋር ሲገናኙ ይንቀሳቀሳሉ። በኮምፒውተር የተመሰለ እውነት ተብሎም ይጠራል። ለማመንጨት የእውነታ የጆሮ ማዳመጫዎችን በመጠቀም የኮምፒውተር ቴክኖሎጂዎችን ይመለከታል እና እውነተኛ አካባቢን የሚደግሙ ወይም የሚፈጥሩ ተጨባጭ ድምጾች እና ምስሎች እንዲሁም ሌሎች ስሜቶች ምናባዊ ዓለም የላቀ VR አካባቢ ሁሉንም አምስቱን ስሜት ሕዋሳት ወይም ጣዕም፣ እይታ፣ ማሽተት፣ መንካት ያሳትፋል። ድምፅ። ነገር ግን ይህ ሁል ጊዜ የሚቻል አይደለም ብሎ መናገር አስፈላጊ ነው። እንደ HTC Vive፣ Oculus Rift ወይም የመሳሰሉ VR መሳሪያዎችን በመጠቀም Google Cardboard ተጠቃሚዎችን ወደ ገሃዱ ዓለም እና የታሰቡ አካባቢዎች በብዛት ይወስዳል። በጣም የላቁ VR ተሞክሮች እንኳን በጣም ቆንጆ ናቸው ተብሎ ይታሰባል። የመንቀሳቀስ ነፃነት፣ ተጠቃሚዎች በዲጂታል ውስጥ መንቀሳቀስ ይችላሉ እና ድምጾችን መስማት። በተጨማሪም ልዩ VR ን ለማሻሻል የእጅ መቆጣጠሪያዎችን መጠቀም ይቻላል። ልምዶቹ አብዛኛዎቹ VR ማዳመጫዎች ከኮምፒውተር ወይም Oculus Rift ከጨዋታ console ወይም PlayStation ጋር የተገናኙ ናቸው። VR ነገር ግን ራሳቸውን የቻሉ መሳሪያዎች አሉ። Google Cardboard በጣም ታዋቂ ከሆኑት መካከል ነው ብሎ ይጠቅሰዋል። እንዲሁም አብዛኞቹ ራሱን የቻለ VR የጆሮ ማዳመጫዎች ከስማርትፎኖች ጋር ተጣምረውም ይሰራሉ። ለስማርትፎን ያስገባሉ። የጆሮ ማዳመጫ እና በምናባዊ ሁኔታ ውስጥ ይጠመቃል ብሎ ያስቀምጠዋል። እንግዲህ ስለ virtual reality ከሳይንቲስቶች ያለው ሀሳብ ይሄን ይመስላል። እኛ ደግሞ በደንብ ስለ virtual reality ስናብራራው virtual reality ማለት ከ augmented reality ትንሽ እውነታን የያዘ፣ ከ augmented reality ላይሻል ይችላል። ያው virtual reality የሰዎችን ማንነት ሙሉ ለሙሉ ይቀይራል። Augmented reality ትንሽ ከእውነተኛውን አካባቢ እይታ ለማዋሃድ ይሞክራል። Virtual reality ግን ሙሉ ለሙሉ መሳጭ በሚባል ደረጃ ውሸት የተካተተበት አድርጎ የሚሰራው። ነገር ግን ወደ reality ው ስንመጣ virtual reality ብዙ ሰዎች የሚጠቀሙበት የሚያዝናናቸውም ነው። ያው obviously so እንግዲህ ከ augmented reality ጋር የሚለያይበት ሀሳብ እሱ ነው እና virtual reality ለተዝናኖትም ይጠቅማል ማለት ነው። ስለዚህ በሁለተኛ ደረጃነት የምንመለከተው mixed reality ወይም MR ነው። Augmented reality ን በመጨረሻ ላይ ስለሱ በደንብ አብራርተን ሌሎችም ሀሳቦች አሉ፣ እሱን ሀሳቦች የምንደርስባቸው ይሆናል። Mixed reality ወይም MR ብለን የምንገልጸው አንዳንድ ጊዜ ድብቅ እውነታ ተብሎ የሚጠራውና የእውነተኛና ምናባዊ ውህደት ነው። Augmented reality plus virtual reality is equals to mixed reality ይሆናል ማለት ነው። ዓለማት አካላዊና ዲጂታል ነገሮች አብረው የሚኖሩባቸውን አዳዲስ አካባቢዎችና እይታዎችን ለማምረት እና በእውነተኛ ጊዜ መስተጋብር አዲስ ምስሎችን ከምናውቀው ግዑዙ ዓለም ጋር በተወሰነ ደረጃ መስተጋብር መፍጠር ይችላል። ለምሳሌ ከ MR ጋር ወይም ከዚሁ ከ mixed reality ጋር የ virtual video game መጫወት፣ የገሃዱ ዓለም የውሃ ጠርሙስ መያዝ፣ መልቀቅ፣ በቃ እያንዳንዱን ነገር በእውነታን በደንብ ስለሚቀላቅል በደንብ እንትን ማድረግ እንችላለን። አሁን ለምሳሌ እዚህ ጋር የሆነ እቃ ባነሳና just ለምሳሌ እንደዚህ ቢይዘው፣ ይሄንን highlighter እንደዚህ ቢይዘው virtual reality ውን አድርጌ እሱን መያዝ እንደዚህ መጨበጥ ይችላል። ነገር ግን ችግሩ ምንድነው? ለምሳሌ በእውነተኛው ዓለም ላናገኘው እንችላለን ሳይሆን አናገኘውም። አሁን በ virtual reality ው አድርገን እንደዚህ ስንይዝ ብናይ፣ ነገር ግን እንደዚህ የምንፈልገው ይሄ ነገር በ mixed reality ብቻ ከሆነ ያለው በእንትኑ ሲኖር አይሆንም ማለት ነው። So እንደዚህ አይነት ነገሮችን ለማድረግ ይጠቅማል። የ MR ቁልፍ ባህሪ MR ሰው ሰራሽ ይዘትና የገሃዱ ዓለም ይዘትን መቻል ይችላል። ሁለቱንም በቃ መያዝ ይችላል። በእውነተኛ ጊዜ እርስ በርስ ምላሽ መስጠት ይችላሉ። የተለያዩ chat ኦችን ማድረግ የሚያስችላል ማለት ነው። So ለእንደዚህም ይጠቅመናል ማለት ነው። ሌላው እንግዲህ augmented reality ነው። ስለ augmented reality እና ሌሎች ጥቅሞችም አሉት። እነሱን አንድ ላይ ከአፍታ ቆይታ በኋላ ስንመለስ የምንመለከት ይሆናል። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። ተመልሰናል። ከአፍታ ቆይታ በኋላ ተመልሰናል። የምትመለከቱት Science Talk ነው። እኔ በረከት አብሳምሶ ነኝ። አብራችሁን ቆዩ። አሁን በቀጥታ የምንሄደው ወደ augmented reality እስካሁን ያላየነው እና የ augmented reality ጥቅሞች የሚለውን ሀሳብ የምንመለከት ይሆናል። Augmented reality በምን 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 ላይ ጥቅምን እንደሚያስገኝ በአጭሩ እንመለከታለን። እንዲሁም ደግሞ መጀመሪያ augmented reality ምንነቱን ትንሽ አጠር አድርገን እንመለከታለን። የ augmented reality መሰረታዊ ሀሳብ የእውነተኛውን አካባቢ እይታ ከገሃዱ ጋር ማዋሃድ ወይም መቀላቀል ነው። ተጨማሪ በኮምፒውተር ግራፊክስ በኩል የሚቀርቡ ምናባዊ ይዘት የእሱ አሳማኝ ውጤት ናቸው ተብሎ ይታሰባል። የምናባዊ ይዘቱ ከእውነተኛ ነገሮች ጋር መመሳሰሉና መመዝገቡን በማረጋገጥ የተገኘ ነው። እንደ ሰው በአካባቢ ውስጥ ይንቀሳቀሳል፣ እናም ለእውነተኛ ነገሮች ያላቸውን አመለካከትም ይለውጣል። ምናባዊ ይዘቱም ከተመሳሳይ እይታ መቅረብ አለበት። Augmented reality ወይም AR ተጠቃሚዎች በኮምፒውተር የመነጨ ይዘትን በገሃዱ ዓለም ላይ እንዲደራርቡ የሚያስችል የቴክኖሎጂ አይነት ነው። So AR የሚያመለክተው ስለ አካላዊ የገሃዱ ዓለም አካባቢ የቀጥታ እይታ ነው። የማን ንጥረ ነገሮች ድብልቅ እውነታን ከሚፈጥሩ የኮምፒውተር የተፈጠሩ ምስሎች ጋር የተዋሃዱ ናቸው። ጭማሪው በተለምዶ በእውነተኛ ጊዜና በትርጉም አውድ ከአካባቢው ጋር ይከናወናል። ንጥረ ነገሮች የቅርብ ጊዜውን የ AR ቴክኒኮችና ቴክኖሎጂዎችን በመጠቀም ስለ መረጃው በዙሪያ ዓለም የገሃዱ ዓለም በይነ ተገናኝና በዲጂታል ጥቅም ላይ ይውላል። በይነ ተገናኝ ማለት ኢንተርኔት ማለት ነው። በዲጂታል ጥቅም ላይ ይውላል። በዚህ የተሻሻለ ራዕይ አንድ ተጠቃሚ ስለ አካባቢያቸው መረጃ በዲጂታል መንገድ መገናኘትና ማስተካከል ይችላሉ። የተሻሻለ እውነታ ወይም AR፣ augmented reality በአማርኛ እንደዛ ነው። የተሻሻለ ሁኔታ Reality ማለት እውነታ ነው። Augmented የተሻሻለ፣ ተሻሽሎ ለማለት ነው። እንደ እውነተኛ ጊዜ ቀጥተኛ ወይም ቀጥተኛ ያልሆነ የቁሳዊ ነባራዊ ዓለም እይታ ከ virtual ኮምፒውተር ጋር የተፈጠረ በማዕከል የተሻሻለ ወይም የጨመረ አካባቢ ለእሱ መረጃ ቆንጆ ነው ማለት ነው። የተጨመረው እውነታ የዲጂታል መረጃውን ከተጠቃሚው አካባቢ ጋር በቅጽበት ማዋሃድ ነው። ሙሉ በሙሉ ሰው ሰራሽ አካባቢ ከሚፈጥረው ምናባዊ እይታ እውነታ በተለየ መልኩ የጨመረው እውነታ ይጠቅማል ያለውን አካባቢና በላዩ ላይ አዲስ መረጃ ይሸፍናል። ቀጥታ ወይም ቀጥታ ያልሆነ እይታ በኮምፒውተር የመነጨ ንጥረ ነገሮች የተጨመሩት የአካላዊ የገሃዱ ዓለም አካባቢ እንደ ድምፅ፣ ቪዲዮ፣ ግራፊክስ ወይም የ GPS ውሂብ ያሉ የስሜት ህዋሳት ግብዓት ናቸው ተብሎ በሳይንሱ ዘንድ augmented reality ይገለጻል። እኛ ስንገልጸው augmented reality እንግዲህ እንደ ከ mixed reality ትንሽ ለየት ይላል። እውነተኛውን አካባቢ እይታ እውነተኛውን በዛ በማድረግ ከገሃዱ ዓለም ጋር በማዋሃድ ነው የሚፈጥረው። Mixed reality በቃ እውነተኛውን 50-50 ከገሃዱ ጋር በማዋሃድ ነው። That means augmented ን ከ virtual ጋር እንደማዋሃድ ማለት ነው። Augmented ሙሉ ለሙሉ እውነታ ባይሆንም የተወሰነ ገሃድ ቢኖረውም ግን አብዛኛው በሚባል ደረጃ ብዙውን percent ኡ እውነታን ይይዛል ማለት ነው። So የ reality ሶስት ክፍሎችን augmented reality፣ virtual reality እና mixed reality በእንደዚህ አይነት መልኩ አይተናል። So አሁን በቀጥታ የምናልፈው ወደ መጨረሻው ክፍል የሆነው ዛሬው ፕሮግራማችን የ AR ጥቅሞች ነው። AR ወይም augmented reality ብዙ ጥቅሞች አሉት። AR ለምሳሌ በሕክምና ላይ ጥቅሞች አሉት። AR ወይም augmented reality የተሻሻለ እውነታ ተብሎ የሚታወቀው የጤና እንክብካቤን ጨምሮ ሁሉንም ኢንዱስትሪዎች ከሚቀይሩ ቴክኖሎጂዎች አንዱ ነው እና የሕክምና ትምህርትንም ይሰጣል። የማንኛውም ፈጠራና ቴክኖሎጂ ዓላማ ህይወታችንን ቀላል ማድረግ ነው ዋና ሀሳቡ። እንዲሁም የተሻሻለ እውነታም አለው። የጤና አጠባበቅ ኢንዱስትሪን ለማሻሻል ትልቅ ሚና የመጫወት አቅምም አለው። ከመጀመሪያው ጥቂት ዓመታት ብቻ በሕክምና ውስጥ የተጨመረው እውነታ ለአተገባበር ቀደም ሲል አስፈላጊ ቦታን ሞልቷል። የዶክተሮችን የነርሶች አሰራር እንዲሁም የታካሚዎችን ህይወት ይህ አዲስ ቴክኖሎጂ መድኃኒትንና የጤና አጠባበቅን ወደ ተጨማሪ ደህንነትና ቅልጥፍና ለአሁኑ የተሻሻለ እውነታ በሚከተሉት ውስጥ ጉልህ ለውጦች አድርጓል። ለምሳሌ በሚከተሉት የዘረዘርናቸው በቀዶ ጥገና፣ በትንሹ ወራሪ ቀዶ ጥገና ጥቅም አለው። የወደፊት የዶክተሮች ትምህርት፣ ምርመራዎች፣ የ AR መሳሪያዎች የመንፈስ ጭንቀትና የሌሎች አእምሮ ህመሞች ምልክቶችን በማንበብ ለማወቅ ሊረዱ ይችላሉ ማለት ነው። So የፊት ገጽታዎች እንደዚህ አሁን የፊት ገጽታዎችን የድምጽ ምንድን ነው የድምጽ ወናዎችን እና አካላዊ ምልክቶችን ለእንትን ለመርዳት ይጠቅማል ማለት ነው። So AR ደግሞ በሁለተኝነት ደረጃ የምንመለከተው በመዝናኛው በ entertainment ደረጃ ነው። AR በ entertainment ውስጥ የተጨመረው እውነታ በተለያዩ መዝናኛ ኢንዱስትሪዎች ውስጥ እንደ መዝናኛ ሽፋን መጠቀም ይቻላል። በርካታ የተለያዩ ኢንዱስትሪዎች ሙዚቃ፣ ፊልሞች፣ የቀጥታ ትርኢቶች፣ ጨዋታዎች እና ሁሉም የተጨመረው እውነታ ከመጠቀም ጥቅም ላይ ሊውሉ ይችላሉ። እንግዲህ AR በመዝናኛው እና በሕክምናው ላይ ያለውን ጥቅም አይተናል። ሌሎችስ ምንም ጥቅም የለውም ያስብላል። በጣም ብዙ ጥቅሞች አሉት። ሌሎቹን ጥቅሞች እንግዲህ ያው ረዘም ረዘም ያለ ሀሳብ ስላላቸው የዛሬውን ፕሮግራም ለመቋጨት ያክል ሌሎቹ ጥቅሞች AR በሙዚቃ ላይ ይጠቅማል። Augmented reality ወይም AR በሙዚቃ ጥቅም አለው። በቴሌቪዥን ወይም ቲቪ ላይ ጥቅም ያስገኛል። በ e-sport የምንላቸው ስፖርትን በማድረግ መጫወት በሱም ትልቅ ጥቅም ያስገኛል። እንዲሁም ደግሞ AR በቲያትር ዘርፉ ላይ የጎላ ሚና እንዳለው ያሳየናል። So እንግዲህ የዛሬው ሳይንስ ፕሮግራማችን ይህንን ይመስል ነበር። I hope ብዙ ነገር ተምራችኋል በቀጣይ በሌሎች የሳይንስ ቶክ ፕሮግራሞች እስከምንገናኝ ድረስ ቸር ያቆየን። አብሬያችሁ የቆየሁት እኔ በረከት ሳምሶን ነበርኩኝ። በቀጣይ በሌላ የሳይንስ ቶክ ፕሮግራም እንገናኛለን። ሰላም ቆዩ። እስከ ሳምንት ቸር ሰንብቱ።